አትከዳኝ በእናትህ ማልልኝ ስለው እናቴን ይንሳኝ ሲለኝ በቃ ውስጤ ተከፈተለት።
ማዘር እንዴት ነች ይቺ ልጅ ምናምን ላግባት እንዴ ምናምን፣ ኧረ በጣም ደርባባ ነች፣ ቆንጅዬ ነች፣ ረጋ ያለች ልጅ ነች፣ አግባት አለች።
መውለድ አልችልም ማለት ነው። ለምንድን ነው ማርገዝ የማልችለው ስል ከ3 ከ4 ወር በኋላ አረገዝኩ።
የእኔ ቢጤ ፍትፍት አማረኝ ብላ እሷ እዛ ስለሄደች እኔ እዚህ ጋር ምቆሾ የምባልገውም ጉዳይም የለኝም።
እና በቃ በጣም አዝናለሁ። መውለድ አልችልም እንዴ ምናምን እላለሁ። ምንድን ነው አገቢም እንዴ ከዛ ኧረ እዚህ ቤት ማህበር አለ ተብዬው ፍትፍት እየጠበቅኩ ነው አልኩት። በዛ በኦፕሬሽን የተገላገልኩት። እኔን ሞቼ ልጄን አትርፉልኝ ብዬ ሁሉ ሳለቅስ ነበር አስታውሳለሁ። ክርስትና ሲባል አይ እኛ ሙስሊም ነን አልኳቸው። ስጠይቀው አይ ወደ እስልምና ነው የምንሄደው አለኝ። እኔም አልተቃወምኩትም።
ፈራች።
ለልጆቼ ላይሆን ይችል ይሆን እላለሁ። እኛ ጋር ተጣልተህ የምትሄድበት ቦታ አለክ ማለት ነው። ስልክም ውጭ ወጥቶ ነው የሚያወራው። እኔ ቆንጂት ዳኜ ይባላል።
ሰይድ ናስር ይባላል።
ባልና ሚስቶች የአንድ 8 ዓመት 7 ዓመት ይሆነናል ከተገናኘን። ከእህቱ ጋር ጓደኛማች ነበረን እና እኔ አጋጣሚ ከደብረ ዘይት ስንመጣ ነበር ወደዚህ እህቱ ጋር ጓደኛማች ሆነን ስንመጣ በዚህ አጋጣሚ ተገናኘን፣ ተዋወቅን።
ያው እሷ እህቴ ጋር መታ እያለ እኔ ተከራይቼ ለብቻዬ ነበር የምኖረው በወቅቱ። ያው የቤተሰብ ቤት ነው። እዛ ልጠይቃት ስሄድ፣ እህቴ ልጠይቅ ስሄድ ነው እዛ ያገኘኋት። የእህቴ ጓደኛ ነች። በዛ ነው ግንኙነታችን የተጀመረው። ወደ 2005 አካባቢ ነው። ከዛ ወዲያው አንድ አመት ምናምን በኋላ፣ ከትውውቃችን አንድ አመት ምናምን በኋላ ያው ሽማግሌ ልከን ቤተሰብ አስተዋውቀን ያው ለትዳር ለሁለት ልጆች ለመውለድ በቅተናል ዛሬ ማለት ነው።
ቤተሰብ አልመሰለኝም መጀመሪያ። ያው እኔ እየሄድኩኝ ብዙ ሳምንት ምናምን ተቀምጬ ነው ወደ ቤት የምመለሰው። ጓደኛዬ ነች፣ ቤተሰቦቹ ናቸው። ቶሎም አይመጣም፣ ግን የሆነ ቀን ሳየው መጥቶ ቁጭ ብሎ ምናምን ይጫወታል፣ እናቱን ሲያስቅ ምናምን አየሁትኝ። ቤተሰብ ነው ምናምን ብዬ ከሄደ በኋላ ስጠይቀው ወንድሟ ነው ምናምን አሉ። በሌላ ጊዜም አጋጣሚ ተገናኘን፣ ደግሞ እንደዚሁ ተገናኘና አወራን። ያው ስላለው ነገር አወራን፣ ሰላም ተባባልን። አጠገቡ ቁጭ ብዬ ቡና ምናምን አፈላው። ማዘሩ ደስ ስለሚሉኝ በጣም ነው የምወዳቸው በዚህ አጋጣሚ እና ቡና ለሳቸው ሳፈላ ቁጭ ብሎ ነበር። ቡናሽ ምናምን አለኝ። ከዛ በዚህ ያው አንድ ሁለት እያለን ተዋወቅን፣ ተግባባን።
ገና እንዳየዋት ያው እዛ ቤት ሰዓት በጣም ነው በቃ እኔ በወቅቱ ምንም ትዳር የለኝም፣ ያው ተማሪ ነበርኩ። እዛ ቀን እሰራለሁ፣ ማታ ተማሪ ኮሌጅ ተማሪ ነበርኩ እና ሁሌ አልሄድም እዛ ቤት፣ አንዳንዴ ነው የምሄደው። 15 ቀን በወር በገጠመኝ ነው የምሄደው። በገጠመኝ ስሄድ ነው አንድ ሁለት ቀን አገኘኋት እና በቃ እንደዚህ ተግባባን መጣ። ማዘር እንዴት ነች ይቺ ልጅ ምናምን ላግባት እንዴ ምናምን፣ ኧረ በጣም ደርባባ ነች፣ ቆንጅዬ ነች፣ ረጋ ያለች ልጅ ነች፣ አግባት አለች። ከዛ ምንም አላልኩም፣ በቃ ወደ ገደለው ነው የገባ ነው ማለት ነው። ሽማግሌ ላክን። ቀድመን ሁለታችንም ነው እኩል ነው ያው ማለት እኩል አግባባችንም እኩል ነው አግባባችን ማለት ነው።
ያው ሁለታችን ተግባባን። እኔ እንደዚህ በቃ ለእንደዚህ እንፈላለግ ያው እኔም እሱም already እኩል ተፈላልገናል። እሱ እዛ ጋር ባየኝ ሰዓት ያለው ስሜት ለእኔ እኔም እሱ ላይ ነበረኛ ስሜት ሳየው ያው የመፈቃቀሩ ስሜት ነበር ሁለታችንም ጋር እና እኔ ምንም በቃ አብረን እንደዚህ በፍቅር እንድንኖር እፈልጋለሁ ላገባሽ ምናምን ሲለኝ የማትክደኝ ከሆነ ምክንያቱም እናቱን በጣም ነው የምወዳቸው ብያለሁ ከዚህ በፊት። ከዛ በሚያመለሰኝ ከእህቱ በላይ የእናቱ በጣም ስለምወዳቸው እና በእናትህ ማልልኝ አልኩት። አትከዳኝ በእናትህ ማልልኝ ስለው እናቴን ይንሳኝ ሲለኝ በቃ ውስጤ ተከፈተለት። ደስተኛ ሆንኩኝና አብረን በፍቅር እየኖርን እያለ እኔ እሄዳለሁ እመጣለሁ፣ እሄዳለሁ እመጣለሁ። መጨረሻ እንደምን አንጋባም አልኩት።
ግን ለሌላ እምነት ተከታይ ነበርሽ?
አዎ ክርስቲያን ነበር። አግብቼውም ክርስቲያን ነበር።
አልከበደሽም እንጋባ ስትይ?
አይ ስለ እምነት በዛ ሰዓት ብዙም አላወራንም።
ለምን አስፈላጊ መስሎ አልተሰማችሁም ወይስ?
አዎ ያው ሁለታችንም ጋር ፍቅር ካለ ወደ አንድ መጠጋቱ ምንም
ወጣቶች ስለሆነ
ግን በሚል ነው።
ወጣቶች ስለሆነ መጀመሪያ ፍቅር ይቀድማል ብለን ነው ያሰብነው። በእኛም ብቻ ሳይሆን በቤተሰቦቻችንም ምንም እምነት ላይ ትኩረት እኔ ሽማግሌ በላኩ ሰዓት ራሱ እነሱ ወጣት ስለሆኑ ዋናው ይፋቀሩ እንጂ ነገ የሚፈቱት ነገር ነው በሚለው ነው እነሱም የእኛም ቤተሰቦች የደመደሙት ማለት ነው።
እኔ ቤተሰቦቼ እምነት አልጠየቁኝ፣ ሽማግሌም ልኬ ምንም እምነት እሱም ያው እንደነገርኩ ትኩረታችን የሁለታችን ፍቅር ምን አይነት ነው፣ እንዴት ነው የምንጣጣመው፣ እንዴት ነው አብረን የምንሄደው የሚለው ነው እንጂ ዘለን እምነቱ ምንድን ነው እምነቷ ምንድን ነው የሚለውን አላሰብንም። እኔም አላሰብኩም፣ እሱም እንደዛ አላሰበም። ምክንያቱም ቤተሰቦቹ free ናቸው። ጫና ያለበት ቤተሰብ ውስጥ ስትገባ ነው እንደዚህ አይነት ነገር የምታስበው። ነፃ ናቸው። የእኔም ቤተሰቦች ነፃ ናቸው። እንደዚህ አይነት እንትን የለብን። የማንም እምነት ቢመጣ እሱ ቤት ይኖራል ያድራል። እኛ ቤትም እንደዛ ነው። ሽማግሌ ራሱ ተልኮ እምነቱ ምንድን ነው የሚባል አልተጠየቅኩም እኔ በቤተሰቤ።
በእስልምና ሃይማኖት ልክ ሰርግ ሲባል ኒካ ነው የሚታሰረው። ኦርቶዶክስ ነበር?
አዎ።
ኦርቶዶክስ ሲሆን ደግሞ በቁርባን የሚባል ነገር አለ። እንዴት ነበር የተጋባችሁት?
የተጋባ ነው በክርስትና እምነት ነው ስንጋባ። ምክንያቱም እምነታችን ሁለታችንም ነገርኩ፣ እነሱ ቤትም ስትሄድ እምነታቸው በእምነት እንትን ነው። ይሄን ያህል የከበደኝ ነገር አልነበረም። ስንጋባ ተደግሶ ነው፣ የሙስሊምም የክርስትናም ተደግሷል። እኔ ቤተሰብ ጋር ነው አይደለም፣ ቤት ውስጥ ነው የተጋባ ነው።
ቤተክርስቲያን ግን አይደለም።
ያው ሽምግልና በወረዳ ጨረስን አዲስ አበባ ቀለበት ምናምን direct ወደ ሰርጉ። እኔ ቤተሰብ ጋር በክርስትና እምነት በቤት ውስጥ ነው የተደገሰ። በቤተክርስቲያን በቁርአን ምናምን አይደለም፣ በተክሊል ምናምን አይደለም።
Normally በህግ ደረጃ ወረዳ ትሄድ የለም ትፈራረማለህ፣ ሰርተፍኬት ይሰጠዋል።
ከዛ እናንተ ድግሱን ደግሳችሁ።
አዎ፣ እንዲያውም እኔ mother በወቅቱ ትንሽ አሟት ስለነበረም ለመደገስም አልቻለችም። በቃ አሟት ነበር። የእኛን ሰርግ እንደመጣች ብዙም አልቆየችም፣ አረፈች እሷ ማለት ነው። እና ያ ነገር በቃ እሷም ለቤተሰብ የመጀመሪያ ሴት ልጅ ስለሆነች እናትየው በቃ እንደዚህ ድግስ ካልሆነ በወግ በማዕረግ የሚሉት በእንደሱ ስርዓት ነው እንጂ የተጋባ ነው።
የተጋባ ነው።
እንደዛ ነው እንጂ የተጋነነ ሁለታችንም ጋር የተጋነነ ወጣ ያለ ነገር የለም። ያው እሷ የመጀመሪያ ሴት ልጅ ስለሆነች እንደ ባህልም ይደገስ በሚባል እዛ ተደገሰ። እኛ ቤት ደግሞ ያው mother ትንሽ ደከም ስላለችም አልነበረም ያ ነገር። በቃ በዛ ነው የተጠቃለለው። እና already አሁን አመት 2 ዓመት ያው እስልምናን ተከትላ ከኔ ጋር በአንድ ላይ መኖር ከጀመርን ማለት ነው።
ከዛ ምንድን ነበር ለውጡ በትዳርና ከትዳር ውጭ?
ለውጥ አለው እንጂ በጣም ለውጥ አለው። ብቻዬን በምኖር ሰዓት ለህይወቴም ለምኔም care የለኝም ነበር። ገብቶሃል? ብቻዬን በምኖር ሰዓት ከትምህርት ቤት እመጣለሁ፣ በቃ ምንም አይጣፍጥህም ህይወት። አሁን ግን ያው አግብተህ ልጅ ወልደህ ልጆች ራሱ ሌላ መልእክት ናቸው እነሱ እና በጣም ደስ የሚል ህይወት ነው። ከትዳር በፊት የነበረ ህይወት የወንድ ላጤነት ኑሮ በጣም ከባድ ነበር። ማብሰሉም ከባድ ነው። ብዙ ነገር ቻሌንጁ። አሁን ከስራ ስመጣ የሚያበስል የለም። ማታ ከትምህርት ቤት ስመጣም በተመሳሳይ በቃ ጦሜን የማድርበት ቀን ብዙ ጊዜ ነበር።
ያው በአብዛኛው ጭቅጭቃችን በልጆች ነው። በቃ ከዛ የዘለለ ነገር የለውም። ወይኔ አብሮኝ እንዲውል ስፈልግ አብሮኝ ካልዋለ
ቤተሰብ ጋር
ያ ነው።
አትዋል ከኔ ጋር የአይኔ ረሃብ ላይ ነው የምትውለው። ቤተሰብ ጋር አትሂድ፣ የትም አትሂድ። በቃ ቤት ውስጥ የሆነ ቀን ሙሉ እንድውል ነው የምትፈልገው። ማታ ሄጄ ስመጣ ሳልወድ በግድ ነገር የሆነ ነገር ትፈልገኛለች። ግልጽ ነው በቃ እዛውዬ ስለመጣሁ ነው በቃ ነገር ስትጀምረኝ ፊቷን ነው የምትቀያየረው። እንዴት ልበልሽ እስቲ ምን ሆነሽ ነው? እህቴ ወንድሞቼ ጋር ቤተሰብ ጋር አልሄድም እንዴት እንደዚህ ትሆኛለሽ? ይገናኛል ብዙ ነገር። እኔ አሁን ለሌላ አመት 2 አመት ትላንት ለምሳሌ ሄጄ ነበር።
ትልቁ ወንድሜ ጋር just ትዳሩ በአንዳንድ ነገር እንደዚህ ችግር ፈተና ላይ ነው። ይሄ ልጅ ለማንም የሚያጫውተው የለም ሚስጥሩ ለእኛ ለእኔ special ለእኔ ሲያወራኝ ይቀለዋል። ያን ደግሞ ቤት ሄጄ ነው ይመጣል፣ ይጠይቀናል። ድንገት ቀጠሮ ምናምን ስላለው ና ብሎኝ ሄጄ ውዬ ማታ 2 ሰዓት መጣሁ። ለረጅም ሰዓት አታናግረኝ፣ ለረጅም ሰዓት በጣም ተቸግር። ህይወት ከባድ እኮ ነው፣ በጣም ፈተና ነው። የሚያስደስትም ነገር እንዳለው ራሱ ፈተና ነው። ውስጥህ ይቆስላል። የሚያስደስትም ሰዓት አለ፣ የሚያስከፋሽም ሰዓት አለ። ሰው ከወንድም ጋር እኔ አሁን ቤተሰብ ጋር ብላ ደብረ ዘይት ትሄዳለች። በአግባቡ በስርዓት ሸኝቻት 15 ቀን ትቆይ፣ ወር ትቆይ፣ ቤተሰብ ጋር ነች፣ ቤተሰብ ጋር ነች ብዬ ነው። እሷ እዛ ስለሄደች እኔ እዚህ ጋር ምቆሾ የምባልገውም ጉዳይም የለኝም። የልጆች አባት ስለሆንኩ ማለት ነው። እሷንም በዛ ልክ አልጠረጥራትም። እሷ ግን እኔ ስሄድ እንግዲህ ውሎ ነው። እኔ እሷ 15 ቀን ወር አድራ ስመጣ ነው የምልሽ። እሷን እኔ ውዬ ስመጣ ነው የምልሽ። ውዬ ስመጣ ምን አይነት ነገር እንዳለ እኔ አላውቅም። ለምን እንደምትጠራጠር ጥርጣሬ ይሁን ምን ይሁን አላውቅም። ግን ፈጣሪ በሚያውቀው ከእህት ከወንድሞቼ ውጪ ማለት ነው የትም ቦታ አለች አንድ እርምጃ ማድረግ በተአምር አይዋጥላትም። ይሄ ነገር ሊወጣላት የሚችለው በምን እንደሆነ እኔ ራሱ ግራ ነው የሚገባኝ ብዙ ጊዜ። ይሄ እንደዚህ አይነት ነገር ይሄ መንፈስ ነው እንዴ? እዚህ በቃ ሰው እህትና ወንድሙ ጋር እንዴ አብሮ የኖረ እንዴት እንትን ትያለሽ? እኔ ነገርኩሽ እኮ እሷ በአግባቡ በስርዓቱ ቤተሰብ ጋር ብትሄድ በአግባብ ሸኝቼ በስልክ እየተደዋወልኩ ወርም 2 ወርም ደስ እስካለሽ እናቷ አሉ በህይወት ወንድሞቿ አሉ። ሂጂ ጠይቂያቸው ነው እኔ ነኝ የምገፋው። ሂጂና ጠይቂ፣ ሂጂና ያያቸው እምለው ነው። እሷስ እኔ ሲሄድ በተአምር አይዋጥላትም።
አይ ስለሚያበዛው ነው። ምክንያቱም ያው ማናችንም ቤተሰብ አለን። ከቤተሰብ ውጭ የተፈጠረ የለም። የራስ የምትለው ቤተሰብ ባይኖርህም ያሳደገ ጎረቤት ይኖራል። ብዙ ያይተ የምታድግ ናክና ሰው ማንም ቤተሰብ አይደለም ጓደኛ የምጠይቅ አለበታል። ስለተወለደ ስላገባ መራቅ የለበትም። ግን አግባብና ስርዓት አለው ነው እኔ የምለው። አሁን በቀን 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 እህት ወንድም ጋር የምትሄድ ከሆነ ቤተሰብን ልጅን እየተውክ ነው ማለት ነው አይደል? ምክንያቱም እኔ ሳድግ ይሄን የተሞክሮ ህይወት ታሪክ ስላለኝ ያ በልጆቼ ላይ እንዲደርስ ስለማልፈልግ እኔ አሁን ለምሳሌ አባቴ ከኛ ከልጆቹ ይልቅ ለሰው ለጎረቤት የሚል ነገር አለው። ያ ደግሞ በእኛ ላይ ተጽዕኖ ፈጥሮብናል። አሁን የአባት ፍቅር ምንድን ነው የሚለውን ብዙ አላውቀውም። ለምን እኛ ወይ ሳንቲም ፈልገን ወይ የሆነ ነገር ወይ እሱን ልናማክረው ፈልገን አናገኘውም። ሰው ጋር ነው የምትየው። በቃ ለሁሉም አለው ነው፣ ለዛም አለው ነው፣ ለዚህም አለው ነው። ለእኛ ግን የለም። ያ ነገር ስላለ ውስጤ ልጆቼ ላይ ደግሞ ይሄ ነገር እንዲደርስ አልፈልግም። ቢያንስ ባለው ሰዓት ለልጆቹ ቅድሚያ ሰጥቶ ማድረግ ያለበትን አድርጎ ከተፈለገ በሳምንትም በሳምንት ሁለቴም ቅርብ ስለሆኑ ልጆቹን ይዞ ቤተሰቡን ይዞ ሄዶ መጠየቅ ይቻላል። እሱም ደግሞ ከተፈለገ ከቤተሰብ ቁጭ ብሎ discuss አድርጎ እንደዚህ ልሄድ ነው እንደዚህ ልሆን ነው ብሎ ተነጋግሮ በቃ ሂድ፣ ይሄ ደግሞ እዚህ ጋር ያለውን ነገር እንዲህ ተባብሎ መሄድ ይችላል። ግን በቀን በቀን ሰያና ሰያና ስለተባለ ብቻ የሚሮጥ ከሆነ ልጁና ቤተሰቡን ትዳሩን እያጣ ነው ማለት ነው። ያ ደግሞ እንዳይሆን እፈራለሁ። ምክንያቱም ሳገባውም በቤተሰቡ ነው፣ ሳቀውም በቤተሰቡ ነው። ከቤተሰቡ እንዲለይ አልፈልግም። እኔ የማይሄደውንም እኔ ነኝ ከቤተሰቡ ያገናኘው፣ እንሂድ በእረፍት ሰዓት እንሂድ እያልኩኝ። ግን አሁን ላይ ስወልድ ልጆች ሲመጡ
ፈራች።
ለልጆቼ ላይሆን ይችል ይሆን እላለሁ። ምክንያቱም አንዳንዴ በሳጭና ልጆቹን ተኝቶም ከሆነ ተናዶ በቃ እናንተ ሰው አታስተኙም አታሳርፉኝም ብሎ ይሄዳል። እዛ የሚሄድበትም ደግሞ ልጆች አሉ። እንዴት ነው እዛስ የምታርፈው? ለእኔ ጭንቅላቴ ጥያቄ ይሆንብኝ። ያ ነው የማያስማማን እንጂ ቤተሰብ ጋር ስለሄደ የተለየ ነገር አይደለም።
ግን በየቀኑ እዛ አምሽቶ ነው የሚመጣው።
ያው ማለት ሰዓት ለሆነ ሰዓት ላይ ስራ ካለው ጠዋት ከወጣ በዛ ወደ ስራ፣ ከዛ ማታ 2 ሰዓት 3 ሰዓት ሲመጣ ወይ ልጆች ተኝተው ይሆናል።
አሁን ትልቋ ልጄ በተለይ በጣም ለሱ ያላት ነገር በጣም የተለየ ነው። በጣም ቤት ውስጥ ከሌለ ውጭ በር ሲከፈት ራሱ አባዬ መጣ ብላ ስትሮጥ፣ ያ ደግሞ ለእናት ከባድ ነው፣ ያማየት ፈተና ነው። ፈቅደህ ወልደህ ልጅህን እንደገና በጣም simple በሆኑ ነገሮች ልጆችን ጭንቅላት መንካት ከባድ ነው። ያ ነው እኔ ልጆቼ ብዙ እንደ ልጆችም ባያገኙ ምንም ቢሉም ግን አባትና እናት ላይ እኔ አባትን ልተካ አልችልም። ምንም ቢሆን እናትን ነው እንትን ነው ልሰጣት የምችለው ለልጄ እንጂ የአባትን ቦታ በታሪክ ልተካ አልችልም። አባት የራሱን ድርሻ መተካት አለበት ብዬ አምናለሁ። እኔ በራሴ ለልጆቹ መሆን አለበት። አዎ መሆን አለበት። ከወለደ ልጆቼ ብሎ እስካመነ አንድ አባት ማድረግ ያለበትን ለልጁ በአቅሙ ፍቅር መስጠት እኮ ከምንም በላይ ነው። ያ ሊሆን ይችላል። ሲወጣ በጣም ያውቃሉ ቤተሰቦቹ ራሱ ጀመርሽ ደግሞ ነው የሚሏት። ስራ ራሱ አይሄድም ነበር። ሌሊት ተነስታ ሁሉ ትጠብቀዋለች ቁጭ ብላ። ይሄን ያህል ስለሆነች እሷን ሳያት እኔ እጎዳለሁ። ያ ነው አሁን አምሽቶ ሲመጣ አኩርፌ ምናምን የምጠብቀው ያ ነው እንጂ ሌላ ነገር አይደለም። እሱ ደግሞ ምንድን ነው ችግሩ እዛ ሲሄድ ምንድን ነው ይላል። እኔ ደግሞ ለልጆቼ ስለማስብ ብቻ ያቺን ስል አሁን ይሄ ራሱ ተወልዶ ሲወጣ አስወጣው ከቆየ ወጥቶ ወደ ውጭ እያየ ሲያለቅስ እኔ እታመማለሁ። ያ ነገር ያመኛል። ምን አለ አሁን ቢመጣ ጥሎ የሚለውን ነው የማስበው። ምክንያቱም እኔ ቅድሚያ ለልጆቼ ነው መስጠት የምፈልገው ከምንም ከዚህ ዓለም ላይ ከተሰጡኝ ጥሩ ነገር ልጆቼ ናቸው። ያን ደግሞ ልጅ ማድረግ ያለብኝ በአቅሜ ማድረግ አለብኝ ብዬ ስለማምን እሱም እንደዛ እንዲያደርግ ነው የምፈልገው እንጂ ሌላ ነገር አይደለም። ማስማማን ነገር ይሄ ነው።
ምን ታስባለህ? እሷ አሁን ከተናገረችው?
መቻል ነው እንጂ አሁን ልጅ በባባ ቁጥር እንዴ እኔ ነገ እንጀራ ጉዳይ ሆኖ ወር 2 ወር field ቦጣስ?
አይ፣ የነገውን ሳይሆን አሁን ዛሬ ላይ
ዛሬ ላይ ያለው እኔ በቻልኩት ነገር ነው። ሁሌ የምትልህ ችግር ከሌለ እዛ ቦታ ላይ አልሄድም። ሁሌ ከስራ ወደ ቤት ነው የምመጣው። Special የሆኑ ነገር ሲኖር ነው የሚሄደው። ነገርኩህ። አሁን ግዴታ ስለሆነብኝ ነው። አሁን ትናንት ወንድሜ ብቻውን ነው፣ ብቻውን ማውራት ይፈልጋል ከኔ ጋር፣ የሆነ ትንሽ ጉዳይ ስላለው እሱ ጉዳይ አብረን እንድናወራ ስለሚፈልግ ሄድኩ። ሲሄድ 11 ሰዓት ከስራ ወጣሁ። 10 ሰዓት ከስራ ወጣለሁ። እቤት እስክደርስ 11 ሰዓት፣ አንድ ሰዓት ምናምን ብናወራ ነው። አንድ ሰዓት ብዙ ይመስላል ሰዓቱ። እንደገና መሽቶ ትራንስፖርት ይዘህ እስክትሄድ ሰዓቱ ይጨናነቅ፣ ሰዓቱ እንትን ይልና ይጠጋጋና 2 ሰዓት ይሆናል። በቃ ምን አለ የምናውቀው ነው እኮ አዲስ አበባ ውስጥ ያለውን ትራንስፖርት። ምንም ያህል ቆይቼ አይደለም። ከሰዓት ነኝ ስራ 7 ሰዓት ወጥቼ፣ አሁን ባለው ነገር ላይ ስላልከኝ 7 ሰዓት ወጥቼ 10 ሰዓት ምናምን ነው ስራው። እስከ 10 ሰዓት 10:30 ጨርስና እቤት ስደርስ፣ እዛ በከኒ ስደርስ 11 ሰዓት ይሆናል። ምንም አናወራም። አንድ ሰዓት ያህል እንኳን ለሽንት ወጣ ገባ እንዳለ ሰዓቱ ይሄዳል። አንድ ሰዓት ይሆናል። ከዛ ተነስቼ ቤት ስደርስ 2 ሰዓት ይሆናል። በቃ 2 ሰዓት ተኩል ይሆናል እንጂ ብዙ ይሄን የሰፋ ቦታ ሰጥቻቸው አይደለም ለነሱም ማለት ነው። እኔም
እንጂ እሷ የተወሰነ እውነትነት አላት ነው የምትለው።
አይ፣ ውሸት አልዋሸችም እኮ። ማለት ይሄ በቀን day to day ይሄዳል የሚለው እሱ ቀን በቀን ሰው ልጅ እያለው ቤተሰብ ጋር አይሆንም። ልጅ ያለኝ ትዳር ይዣለሁ፣ ቤት ተከራይቼ ነው። ቤተሰቡ ልጆቼ እኔ ነው እንትን የምለው ያልኩህ እቺ ሰዓት ነች። Maximum አንድ ሰዓት ወር 2 ሰዓት ለቤተሰብ በዛ ከተባለ ብሰጥ ብድግ ትላለህ እኮ፣ ሰዓት ደረሰ መሸ፣ ትራንስፖርት አላገኝም ብለህ ብድግ ብለህ ትመጣለህ። ልክ ስትመጣ በትራንስፖርት ሰዓቱ ያልቅና እነሱ ወይ ተኝተው ምናምን አገኛቸዋለሁ። እሷ እንግዲህ የቀን እንደዛ tension ሆናለ ወይ በር ሲከፈት አባዬ ምናምን ሲሉ እኔ ውስጤ ከፋዋል የምትለው እንግዲህ ያን ነገር ያው እናትህ ወደ ባሻ ምን አለባት ቻል ማድረግ ሲያለቅሱ እንጂ ለእንደዚህ አይነት ነገር ገጠመኝ እኮ ትሄዳለህ አልኩህ እኮ፣ ክፍለ ሀገር ልትሄድ ይችላል።
የምቀናበት ምክንያት ያ ነው። በሚወጣ ሰዓት ምክንያቱም እኔ ተመልሼ የት ነኝ ከልጆች ጋር ቤት ውስጥ አንድ ነገር ስትይ ልጆች ሲያናዱሽ ምናምን እሱ ሄዶ ማታ ሲመሽ ሲመጣ ሰላም ነው ብሎሽ ይገባል። ያ ነገር እንደ አዲስ ይቀሰቀሳል። ደግሞ እሱ ረስቶታል እዛ ውሎ። ስለዚህ ተመልሰህ መተህ እኔን ማናገር እንጂ እኛ ጋር ተጣልተህ የምትሄድበት ቦታ አለክ ማለት ነው እልና ደግሞ እጀምራለሁ።
እኔ የትም አልሄድኩም፣ እሷ ጋ ነኝ፣ እህቱ ጋር እሱ ይጠራ እሷ ጋ ነኝ ይለኛል። እሷ ጋማ ብትሄድ ትመጣ ነበር። ለምንስ ትሄዳለህ? ሲጀምር የምትሄድበት ሰው ቤቱ ሚስቱ ጋር ከልጆች ተጨቃጭቆ የሚወጣ ሌላ ውጭ ያለክ ማለት ነው ብዬ ይሄ ጭንቅላቴ ውስጥ ይቀረጻል። እንደውም ይሄ ቅርብ ጊዜ ወዲህ እንጂ በፊት እንዳስበዋል። ምክንያቱም መጥፎ ነገር ጭንቅላት ውስጥ ከተቀረጸ መውጫ የለውም። ነገም ሌላ ነው፣ ተነገ ወዲያ የሚፈጥርና የማይፈታ ችግር ይመጣል። ይህን ነገር ማሰብ ስለማልፈልግ ግን አሁን ቅርብ ጊዜ ወዲህ መቅናት ሌላው ነገር አለው ማለት ነው። ምክንያቱም እኔ ቤት ውስጥ ከልጆች ጋር ነው የምውለው፣ የትም አልሄድም። ገጠመኝ ሆኖ እንኳን አንዳንድ ፕሮግራም ሲኖር ልጆቹን ትያለሽ፣ ትታሰሪያለሽ። እሱ ወንድ ነው፣ ውጥቅ ካለው ውልቅ ነው በቃ መሄድ ያለበት ቦታ ደርሶ ይመጣል። በቃ በሂደት በሂደት እኔ ስለምን ምንድን ነው የሚይዘኝ? እሺ ልጁን ያዝልኝ እንዲህ እንኳን ብል ወይ ልጁ ካስቸገረው ደውሎ የሆነ ነገር ሲልሽ የሆነ ነገር ይሰማሻል። ከዛ አንጻር አሁን እሱ ወጥቶ ሲሄድ ውሎ ወይ እንደዚህ ቦታ ነኝ ሳይል ስልክ ስደውልለት ሳነሳ ሲቀር አይማ በቃ ይሄ ልጅ የሆነ ነገር አለው ማለት ነው እላለሁ በራሴ። ጭንቅላት እንዲገባ አልፈልግም፣ ግን ሳትፈልጊ ይመጣል እንደዚህ አይነት ሀሳቦች። ሰፈሩን የምጠላበት ምክንያት ያ ነው። እሱ የተወለደበትን ሰፈር አልወደውም። ሲያነሳልኝም እሱ ምን ለማናደድ ብሎ አንዳንድ ያነሳል፣ አልወደውም። ምክንያቱም ብዙ life ኡ እዛ ሰፈር ነው። ያን ደግሞ እኔ አልፈልገውም። በቃ እናቱም ነፍሳቸውን ይማረውና እዛ ሰፈር እንዳትሄድ እንዳይሄድብኝ ልጄ ይላሉ። ሐኪም ቤት እያሉ ጠይቃችሁ ሲሄድ እና ይሄ ሰፈር ምንድን ነው እላለሁ በጭንቅላቴ። እና አንቺ እዛ ሰፈር ሲሄድ ምንድን ነው ችግርሽ ይላል። በቃ እኔ አልፈልግም እዛ ሰፈር፣ ምክንያቱም በዚህም በግራም በቀኝም የድሮ ጀለሶች ስላሉ አልፈልግም እላለሁ እኔ። አሁን እህቱ ጋርም በሰውም በቃ እሷ ጋር ብቻ ላይሆን ይችላል። አንተ ከኔ ጋር በጊዜ አትሄድም እንዴ ትለዋለች። እሷ ራሱ ከኔ ጋር ወጥተህ የምትሄድበት ቦታ አለ እንዴ ትለዋለች። ያ ነገር ይሆን እንዴ ቲና ወደማትፈልጊው ትቀየሻለች። ያ ነገር አብሬም ሄጄ ተመላልሼም አየሁ፣ ብዙም ላገኝበት አልቻልኩም። ሳትፈልጊ ሲሄድ አብሬ እየሄድኩኝ እሷም ጓደኛዬ ነች፣ ቤተሰቦቼ ናቸው። ግን ያው ቁጭ ነኝ ብቻውን ሲሄድ ታዲያ ምንድን ነው ያለው እላለሁ። እኛ ካልሄድን እሱ በሚመላለስበት ሰዓት ስልክ እያወራ ነው። አንዳንዴም የሆነች ቀጠሮ አለችኝ ብሎ ነው የሚወጣው። ስልክም ውጭ ወጥቶ ነው የሚያወራው፣ ቤት ውስጥ አያወራም። ልጁን ማስወራውም ስልክ ስለማስይዘው ያንን ምን እንዳወራው አልሰማም። በቃ ምን አውርቶ ይሆን ለምንድን ነው የሄደው ይሆን እላለሁ። ያ ነገር ነው ሰፈሩንም ሲሄድም የማልወደው ለዛ ነው። በቃ ብዙ life ኦቹ እዛ ሰፈር ውስጥ ስለሆኑ።
ሰያ ይሉኛል። በጣም በተለይ የተወለድኩበት ሰፈር ልዩ ናችሁ ለኔ። አትተማመንም። በቃ እዛ ለደቂቃ እንዲሄድ አትፈልግም። በቃ ያም ይህም ትንሹም ትልቁም ይጠራኛል። በቃ እኔ ፍቅር በቃ ለቅሶ ላይ ምንም ላይ አሁን አሁን ከወለድኩ ግን ማህበራዊ ህይወቴ እንዳለ በቃ የለም። ለቅሶም በፊቱም ድግስም ምንም ላይ አልገኝም። አሁን እንደ በፊቱ አይደለሁም። አሁን ስሄድ የማስበው የጭቅጭቁን ነው። ገና ስሄድ የማስበው ማታ ሊሄድ ጠዋት ሊሄድ ማታ እንዲህ የሚያሳስበኝ አንደኛ ህይወት ላይ የሚሰማኝ እንዲሁም ከብዙ ሰው ጋር ተለያይቻለሁ። በጣም ከብዙ አሉኝ የምላቸው ጓደኞቼ ተለያይቻለሁ። ማለት ወይ በስራ ምክንያት ወይ በእንደዚህ አይነትም ነገር ከበጣም ከብዙ።
እኔ እርግዝና ሳቅ ብዙ ጊዜ አርግዣለሁ ብዬ ደስ ይለኝና ሄደን ስናይ አብረን ነው እንድንሄድ የምፈልገው። መጀመሪያም ስለሆነ ስንሄድ እንዲህ ስመረመር ምናምን አይ የለም ይሉኛል እና በቃ በጣም አዝናለሁ። መውለድ አልችልም እንዴ ምናምን እላለሁ። ከዛ እሱን አንተ ከዚህ በፊት እኮ ጓደኞች እንደዚህ ምናምን የለም እለዋለሁ። አይ እንደዚህ ነገር ነው የሚለኝ እና ውስጤ መውለድ አልችልም ማለት ነው። ለምንድን ነው ማርገዝ የማልችለው ስል ከ2 ከ3 ከ4 ወር በኋላ አረገዝኩ እና ሳረግዝ ሄጄ ሐኪም ቤት አይደለም ያየሁት፣ ህመም በጣም ያመኝ ነበር። በቃ የሆነ ሰዓት ምግብ እየበላ ድንገት ወጣሁኝ። ወደ ላይ ይለኛል፣ ምግብ አይሸተኝም። ወይ ውጭ ነው የሚበላው ወይ እኔ ውጭ ውስጥ ነው የሚበላው። ቤት ውስጥ መሰራት አይቻልም። ከውጭ ደግሞ መግዛት ነው ያሉትም። በጣም ጫና ነበረው እና በቃ ሄጄ መታየት አለብኝ ብዬ ስል እርጉዝ ነሽ ስባል በጣም ደስ አለኝ። በጣም ገብቼ እንዴት ነው እርጉዝ ነኝ ስለው እሱም በጣም ደስ አለው። እንደገና እሱ ምንድን ነው የምትፈልገው ቢወለድ ስለው ሴት አለኝ። በቃ ፈጣሪ ባሌ የሚወደው ሴት ነው፣ እኔም እህት የለኝም እኔ ብቻ ነኝ እና ሴት ስጠኝ አልኩኝ። አስትራሳውንድ ስነሳ ሴት ነች ሲሉኝ በጣም በቃ እቤት ደርሼ እስከምነግረው ድረስ እኔ እንጃ በቃ ለየት ያለ ፍጡር የተሰጠኝ ነው መሰለኝ ያቺ ልጅ። እና ስቃይዋ ምኗ ምኗ ብዙ ነገር አለው። እስከ 9 ወር ያለኝ ስቃይ፣ መድኃኒት የታዘዘልኝ መድኃኒት ነው ምግብ እንድበላ የሚያደርገኝ። ያቺ ኪኒን ነች፣ ለየት ያለች ኪኒን ነች የታዘዘችልኝ። ያቺን አንድ ቀን ካልወስድ ወይ ቤተሰብ ጋር ሄጄ ከረሳው ለሳምንት በቃ ስቃይ ነው። ደግሞ እንደ አዲስ እንደገና ወደ ላይ ነው በቃ የሚሸትተኝ። ውሃ ራሱ ለመጠጣት ውሃው ራሱ የሆነ ሽታ አለው ለኔ።
እኔ ያጋጠመኝ ያው እሷ ብትገልጸው የበለጠ ይገባል ስለ ፍትፍቱ ታሪክ። በጣም በህይወቴ ማለት ነው ለማኝ የሆንኩበት በዚች በመጀመሪያ ልጅ። ሰው ልጅ ፍትፍት ሲለምን እኔ እንጃ ብዙ ነገር ቢያምራት በብር መግዛት እኮ ቀላል ነው። ብር እኮ ጓደኛሽም ቤተሰብም አበድሮሽ ትገዣለሽ ብታጪ እንኳን። ግን አንዳንድ እርግዝና ይሄ ፍርፍር ፍትፍት የሚሉት ነገር በጣም በቃ ትምህርቴን ሁሉ እንዴት ልማር በቃ ፍትፍት የእኔ ቢጤ ፍትፍት አማረኝ ብላ እና እንትን ታያለች። መጀመሪያ መንስኤው ይሄ ምንድን ነው? አንቺ ንገሪኝ እስቲ አንቺ በደንብ በይበልጥ አውራ።
አዎ፣ ይሄ በእኛ በክርስትና እምነት በፊት የጽዋ ልብስ አለ አይደል? ጽዋ ልብስ ተሰጥቶ አየሁ። የሆነ ከጎረቤት ግቢ ክፍት ነው አጥሩና እንደዚህ አልፈ ለመሄድ ሳይ ተሰጥቶ አየሁ። በቃ ከዚህ ቤት ማህበር አለ ማለት ነው። ልጅ ሆኜ ጽዋ ስለምጠጣ አውቀዋለሁ ፍትፍቱ አሁን አለ ማለት ነው ብዬ ሳልኩ ጭንቅላቴ ውስጥ ቅርብ ነው የመሰለኝ ልብሱን ሳየው፣ ወይ አንድ ቀን ሁለት ቀን ሲቀረው ነው እንግዲህ የጽዋ ልብስ የሚታጠበው። ከዛ ባይ የለም ባይ ሰው የሚወጣ በቃ ወጣው እዛች ግቢ ነው በቃ የማፈጠው። ከዛ እንዳልጠይቃትም ከሱ ነው የምትግባባው፣ ከኔ አትግባባው ሴትዮዋ። እና ግራ ገባኝ። ማዘርጋም ደወልኩኝ፣ እንደዚህ እንደዚህ፣ አይ ጠብቂ ከፊታችን እንደዚህ አመቱ አለ ብላ ነገረችኝ ቀኑ። እሺ ብዬ ስጠብቅ አሁን መጣች በአጋጣሚ ሴትዮ። ፍጥጥ አልኩኝና ኑና ነው ስሟ። ኑና እዚህ አንቺ ጋር እኮ እንዲህ እንዲህ አይቼ ነበረ፣ ማህበር ነገር አለሽ እንዲህ አለች። ውይ አዎ ተነገ ወዲያ ነው፣ እንደውም እንዴት በጠራኋችሁ እንዴት ልጥራችሁ እያልኩኝ ነበር። በቃ ችግር የለውም አለች። በቃ እንዴት ቀኑ ጭራሽ ካለችኝ በኋላ ቀኑ ረዘመብኝ በጣም። እወጣለሁ፣ አፈጣለሁ፣ ዱካ ይዤ ውጭ ቁጭ እላለሁ። በቃ ከዛ አደርን። ልክ የዕለት ውለታ 4 ሰዓት 5 ሰዓት ወጣሁኝና ወንበር ይዤ ቁጭ አልኩ። በቃ በስርዓት መጠበቅ ጀመርኩኝ። ማለት ልጅ ወልዳለች ከአንድም ሁለት ልጅ ታውቀዋለች የሚል ስሜት ነው ያለኝ። ከዛ ብና የለም ብና የለም፣ ጓደኛው መጣ። ምንድን ነው አገቢም እንዲህ ከ ኧረ እዚህ ቤት ማህበር አለ ተብዬው ፍትፍት እየጠበቅኩ ነው አልኩት። ሳቀብኝና ገባውና አሁንም ተኛው። አልመጣም እላለሁ። በቃ ሄጄ ልለምንልሽ አለኝ እሱ። ሄደና ነገራት። ካረ እንደውም ረስቼው ነው ምናምን አለችኝ ብሎ በሳህን ይዞ መጣ። ይኸው አመጣሁልሽ ብሎ ሲያመጣልኝ ተከርኗል ሳህኑ። ከዛ ማምጥቶ እሱ አያውቅም እንግዲህ የተባለውን ቁጭ ሲያደርግልኝ አይነት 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 ነው። እንደዚህ ክፍት ሳረው ልበላ ሰፍ ያልኩት የሆነ እኔ ይቅር ይበለኝ የምግብ ጠረን አለው ወይ እስከምል ያልፈለግኩት ነገር የሆነ ሽታ ሸተተኝ ምግቡ የጥላቻ ነገር። ይሄንን ነው እንዲህ ያልኳት፣ አንሳልኝ ከዚህ ያልኩት። ታዲያ ምንድን ነው ይኸው የሰጠችኝ? ይሄን አይደለም ፍትፍት ነው ያልኩት። እኔ በየአይነት ምን ፍትፍት አልኩት። ሄደ ተመለስ፣ ፍትፍት እኮ ነው ያለችሽ አላት። እሱንማ በኋላ ማህበርተኛ ገብቶ ሲወጣ አለችኝ።
ትርፍራፊ።
ከዛ እንዴ ምን ችግር አለው? ሰው በማንኪያ ፈትፈት አድርጋ ቁጭ አድርጋ መላክ ይቻላል። ከዛ አለች ካው በቃ ይሄንን ቢያለኝ ጓደኛ፣ ኧረ እኔ እንደውም አንሳልኝ ከዚህ አንስቶ እንደ TV stand ላይ ቁጭ አደረገው። ከዛ የሚጠጣ በጆጋ መጣ። እሱንም አልፈልግም ውሰዱ አልኩት። እኛ እንብለው አለኝ። እዛ አድርገው በቃ ማንም አይበለውም ቁጭ አድርገው። አሁንም ለሶስተኛ ጊዜ ሄደ ጠብቆ ጠብቆ፣ አይ ገብተው እኮ ስላልወጡ ነው አለቻው። በቃ ውስጤ ቶ እሺ ወይ ሄደህ ከውጭ ጓደኛው አለው ሂድና ሳታይ እንዲፈትፈት አድርጋ አምጣላት ከውጭ ከሆቴል ምናምን። እሺ ሌላ ላምጣልሽ? አይ ትቶኛል፣ በቃ ወጥቶልኛል፣ አልፈልግም። ሄደ እሱ ትምህርት ሳደረሰ ሄዶ በቃ ማታ ስላለች ወንበር ይዤ አሁንም ወጥቼ ቁጭ አልኩ ይመጣል ብዬ። እንግዲህ ሰው ይወጣል፣ ይጨፈራል፣ ይዘመራል ምናምን ቁጭ አልኩ። ባይ የለም ባይ የለም፣ እየበላ ሰው ይወጣል ይወጣል፣ የለም መሸ። እንግዲህ ስንት ሰዓት ሙሉ ቁጭ ብዬ መሸ። ሀሳቡ ራሴ እንደ ፕላስቲክ ተነፋ በቃ። ከዛ ማታ እሱ 2 ሰዓት አመጡም እንዲህ አለች። ቆይ ሰይድ ይምጣ እሱ የለም ትምህርት እኮ ነው አልኳት። 2 ሰዓት መጣ። ፌስታል ይዞ ሲገባ በቃ ተኝቼ ነበር ራሴን ሁሉ አስሬ ምናምን። እሷ ቀረች። ተስፋ ቆረጥኩ። ማዘርጋም ደወልኩ፣ አለቀስኩ። ወይኔ ጋ ብትመጪ ሰፈር ማህበር አይጠፋም ነበር እዛ አለ ስትይኝ ነው ምናምን አለች። ጥቁር ፌስታል ይዞ መጣ። በቃ የሆነ ነገር ነግሮት ይዞልኝ መጥቶ ነው ብዬ ከተኛሁበት ብድግ ብዬ ሳየው ጠጠረብኝ ፌስታሉ። ለካ ፓፓዬ ነው። እንዲህ በፌስታል ውስጥ እንትን አይደለም እንትን ስለሌለው በቃ እስጤ እኔ እንጃ መግለጽ ራሱ ይሄ ጭንቅላቴ ተወጥሯል። ሰው ሲያይን ፊቴ ግን ለእኔ እንደ ፕላስቲክ ተነፍቷል። ከዛ ቁጭ አድርጌው በቃ ቁጭ አልኩኝ። ኑ ብላለች አላመጣችልሽም? አላመጣችልኝ። ነይ እንሂድ አሁን እነግራታለሁ አለኝ። አልሄድም። ነይ እንሂድ አለኝ። ሄድኩኝ። ሲሄድ አሁን ሳህን ይዛ መጣ። Normal እንጀራ ሰጠች። በቃ እንዳላለቅስም ሰው አለ። በሰው ቤት ምግብ ምን ብዬ ነው ማለቅሰው? ወልዳለች። ከዛ ኑና እሷ እኮ ፍትፍት ነው ያለች፣ ፍትፍት አላት። አሁንም እሱ ከዛ አመጣችና የሱ ፍትፍት ቁጭ አደረገችልኝ። በቃ ምንም አላልኩም። እሷን ቀመስኩና ቁጭ አድርገኝ ወጣሁ። ያችን ሲሆን መረስኳት መረስኳት መረስኳት። በቃ
አስበኸዋል? ስድስቴ ነው ለአምስተኛ ጊዜ።
በረከትም ነበር የፈለገው።
ፍትፍቷን
አዎ በረከት።
አይ እሷም ራሱ በሆነ ነገር ፈትፈት
ይህ ማህበርተኛው ከበላ ወዲህ የሚተርፈው የለም። እሱ እኔ እንጃ እኔ በቃ የተፈተንኩት በህይወቴ በዚች ልጅ ምንድን ነው ፍትፍት? እኔ ሄጄ ራሱ እንደ እኔ ቢጤ ፌስታል ልለምን ብለምን ይሻላል ብዬ እስክል ከዛ ወዲህ ያ እኮ ጓደኛችንም ልምድ አለው እና እንዲህ አድርገህ ለምን አትመጣም? እኔ ረሳሁት ስትለኝ ለካ እሷ እኔን ላለማስቸገር ነው። ቶ በቃ ረስቼዋለሁ ስትለኝ እኮ እኔን ላለማስቸገር ብላ ነው እንጂ እሷ ውስጧ አለ አልረሳችሁም። እሷ ማታ ሁሉ እስክመጣ ከትምህርት ቤት ትጠብቀኛለች። ስመጣ መንገድ ላይ ፓፓያ አግኝቼ ገዝቼ ስገባ እሷ አሁንም ፍትፍቱ ላይ ነች ለካ ውስጧ። ስመጣ ጠርታናለች ስትለኝ በቃ እስቲ አሁንማ እንግባ ምናምን፣ ባለቤቷም እንደ በጣም እንቀራረባለን የእሷ በቃ እንግባ ምናምን። እንግዲህ የሰው ማዕድ የሰው መሶብ ገብተህ አንተ አትፈተፍትም። እንደገና ለአምስተኛ ጊዜ እንደዚህ አይነት ነገር ገጥሞናል። በጣም ነው የሚገርመው።
ምጥ ላይ ቶሎ ምጤ አልመጣም። እሱም አንድ ፈተና ነው። ያው 9 ወር ጨርሼ 10ኛ ላይ በሐኪም የመጨረሻ ቀን የሚባለው ላይ ደርሼ ነው መጨረሻ የምጥ መርፌ የተሰጠኝ። አልጋ ተሰጥቶኝ አልጋ ይዘን አልጋ የሚሰጣቸዋል ተብለን ብዙ መንትን አይተን መጨረሻ እሱ ተከታትሎ ሌሊት ላይ ገባው። የምጥ መርፌ ሰጡኝ። ያም አልሆነም። ልጅቷ ውስጥ እየደከመች መጣች። ከዛ ያው በአስቸኳይ ወደ ኦፕሬሽን ክፍል ገባው። በዛ በኦፕሬሽን የተገላገልኩት።
በቃ ጋንዲ ነበር የወለደችው። ያው ይጨንቃል፣ በወቅቱ በጣም ይጨንቃል። ማንም አይደለም አባት ሆነህ ሌላም ከጎን ያለ ሰውም ይጨንቃል። በጣም ከባድ እንደዛ በምጥ ከተጨነቀች በኋላ ከባድ ችግር ነው። ልጅቷ ውስጥ ደክማለች እስኪባል ድረስ በዛ ሰዓት በቃ እንዴት ልንገር፣ በጣም ከባድ ስሜት ነበር ይሰማኝ። ወዲያው ይዘዋት ገቡና ኦፕራሲዮን አድርገዋት ስትገላገል በጣም ነው።
እኔን ሞቼ ልጄን አትርፉልኝ ብዬ ሁሉ ሳለቅስ ነበር አስታውሳለሁ። ምክንያቱም ልጄ ውስጥ ደከመች ሲባል እዛ ጋ ምጡ አለ፣ በጣም ህመም አለው፣ ድካም አለ። የምጠብቃት ልጅ በጉጉት አለች። ውስጥ ልጅ ደከመች ሲባል አንተ ሞተ ልጅ ማትረፍ ነው የምትፈልገው። እና አጋጣሚ round እያደረጉ ነበር እንጂ ወይ እኔ ወይ ልጄ ፈጣሪ አይበለው እና round እያደረጉ ዋናዋም አለች በዛን ሰዓት፣ ክትትሌም ጋንዲ ነበር እኔ በወቅቱ። እና በቃ እንደ አጋጣሚ ከርቀት በር ላይ ሆኖ አንዱ በቃ ዝም ብሎ ሲያይኝ ሲል ልጄን አደከመብኝ ጭራሽ። እና ሌላ ሰው ከርቀት ሆኖ ያይ ነበር። እሱ አየኝ ምን አለኝና ዞር ብሎ አላየኝም። ደከምኩኝና ስወጥ እንዲህ በቃ እጄን ልቅቅ ሳረግ ሄዱ እነሱ round ኣቸውን ይዘው። ያ እዛ ጋር ቆሞ የሚያየኝ የነበረው ማሽን ይዞ መጣ። ሲያዩኝ በቃ ልጅቷ ውስጤ ለካ ደክማለች። ነገራቸው፣ ተመለሱ፣ እች እኮ እንደዚህ እንደዚህ አለ። ወዲያው ሲመጡ እውነትም ልጅቷ ልብ ድካሟ እየቀነሰ ነው። ቶሎ በፍጥነት ይዘጋጅ ሲባል ኦፕራሲዮን ክፍል ተይዟል ተባለ። እዛው በተኛሁበት ኦክሲጅን ምናምን ተሰካልኝ እስከሚያልቅ። በቃ እኔ በዛን ሰዓት የምጮኸው ልጄ ብቻ እንድትተርፍልኝ ነው። እኔ መሞት ካለብኝ እኔ ሞቼ ልጄ እንድትተርፍ ነው። ከዛ ወዲያው ያ ተለቀቀ። ኦክሲጅን ከነ ኦክሲጅን ገባሁ። ገብቼ ያው ኦፕሬሽን ተደርጌ በሰላም ተገላገልኩ። እኔ ቀጥታ ወልጄ ከጋንዲ ቤተሰብ ጋር ነው ቀጥታ የሄድኩት ደብረ ዘይት። እዛ ሄድን፣ ያው ታረስኩ፣ ወለድኩ፣ እንትን አልኩ። 40 ቀን ሲሞላኝ ወደ ባለቤት ተመለስኩ። ክርስትና ሲባል አይ እኛ ሙስሊም ነን አልኳቸው። ስጠይቀው አይ ወደ እስልምና ነው የምንሄደው አለኝ። እኔም አልተቃወምኩትም።
ስለገባሽ እና ስላወቅሽ ነው ወይስ እሱ ስላለ?
አይ እኔ ከበፊትም ከቅርብ ጊዜ ወዲህ ወደዛ የማድላት እንትን ነበረኝ።
ስለዚህ እንዴት ነው የእውቀቱ እየገባሽ እየተረዳሽ መጥተሽ ነው?
አዎ አይ አውቀዋለሁ። በእኛ በቤተሰብም አለ። የእናቴ እህትም ሰልማን ያገባችው ከልጆቹ ጋር ቤተሰብ ነን። ከአክስቴ ልጆች ጋር እኛ ቤት ይመጣሉ፣ እኔ እነሱ ቤት እሄዳለሁ። ሩቅ አይደለንም። ስለ እምነቱ በደንብ አውቃለሁ። ሳላገባውም በፊት ስለ እስልምና እምነት በደንብ አውቃለሁ። ምንድን ነው የሚያስፈልገው፣ እንዴት ነው ስለማውቀው ብዙም አልከበደኝም። የበለጠ የማላውቀው ነገር ካለ እንትን ጠይቀዋለሁ፣ ይነግረኛል። እሺ አይልም እና አባቴ።
ቀረጻ አስቸግሮናል።
ቅፉ አለቀ።
ሲያጣ።
አሁን እምነቱ የሚፈልገው መረዳት አለ። ከውጭ ሆነሽ ለምሳሌ መስገድ እንዳለብሽ፣ ማድረግ እንዳለብሽ ሂጃብ እሱ አለ። ከዛ ደግሞ እምነት የሚባለው ይሄ መዳን ምናምን አይደል? ስለ እሱስ ምን ያክል እውቀት ነበረሽ?
አይ ስለሱ ብዙ የለኝም፣ ይነግረኛል። እሱ ያው ቁጭ ስንል ስላለው ነገር ምናምን ያወራልኛል። ስለ እስልምና እምነት፣ ስለ እኛ እምነት ምንድን ነው፣ ስለ እኛ እምነትም እሱ በደንብ ስለሚያውቅ እንትን ባይልበትም ያው ጓደኞቹ አብዛኞቹ ወደ ክርስቲያኖች ናቸው። የሚከብድ ነገር ስላልሆነ ብዙ አልከበደኝም።
እሷ ለእኔ እናቴ የለኝም፣ የእናቴ ምትክ ነች። ከዛም በላይ ፍሬ ሰጥታኛለች እና በጣም ነው የምወዳት የማከብራት። በጣም የልጆቼ እናት ነች። በጣም የእናቴ ምትክ ነች ብዬ ነው የምል።
አቤት።
አባቴ።
አዎ እኔ በጣም አፈቅረዋለሁ። ሳገባውም አፍቅሬው ወድጄው ፈልጌው ማለት ሴትነቴን ወደኋላ ትቼ ነው ያገባሁት። በጣም አፍቅሬው የምፈልገው ሰው ነው ብዬ ነው ያገባሁት። አሁንም ድረስ በጣም አፈቅረዋለሁ። በጣም አዎ፣ በጣም አፈቅርሃለሁ።
አመሰግናለሁ። እኔም አፈቅርሻለሁ በጣም ከልቤ።